ሰላም ጤና ስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የነሐሴ 2 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችንን ስንጀምር በምዕራብ ጎንደር ዞን ከ158 በላይ ሰዎች በኮሌራ ወረርሽኝ መያዛቸው ተነገረ። በተለይም በቋራ ወረዳ ከ96 ሰዎች በላይ በወረርሽኙ መያዛቸውንና የሁለት ሰዎች ሕይወት ማለፉም ተሰምቷል። ለስርጭቱ መጨመር ምክንያት የሆነው የጸጥታ ችግር ባለባቸው አካባቢዎች ለመከላከል የሚረዱ ሁኔታዎች ባለመሰራታቸው መሆኑም ተመላክቷል። አሁን ላይ 121 የሚሆኑት ከበሽታው ማገገማቸው የተነገረ ሲሆን ከ37 በላይ የሚሆኑት አሁንም ሕክምናውን እየወሰዱ ይገኛሉ ተብሏል። የኮሌራ ስርጭቱ በተለይም በቋራና ምዕራብ አርማጭሆ ወረዳዎች አሁን ላይ በስፋት መከሰቱን የአማራ ክልል ኮሚኒኬሽን ቢሮ ዘግቧል። በኢትዮጵያ የቆሻሻ አወጋገድ ስርዓት አሳሳቢ እየሆነ መምጣቱን ጥናት አመላከተ። የዋና ከተሞችን በተመለከተ ጥናት የሚያካሂደው ሜትሮፖሊ የተባለ ተቋም ባጠናው ጥናት አዲስ አበባ በደረቅ ቆሻሻ አወጋገድ ላይ ክፍተቶች መኖራቸውን ጠቁሟል። የቆሻሻ አወጋገድ ስርዓት ብልሹ መሆን በሰዎች ጤና ላይ ከፍተኛ ጉዳት እያስከተለ መሆኑ በጥናቱ ተመላክቷል። ቆሻሻን በተገቢው መንገድ አለማስወገድ፣ ለውሃ ማፋሰሻ ተብለው የተሰሩ ቱቦዎች መደፈን እያስከተለ ነው ተብሏል። ይህ ደግሞ የህብረተሰብ ጤናን የሚጎዳ፣ ኢኮኖሚን የሚያዳክም ከመሆኑም ባሻገር የቱሪዝም ሴክተሩ ላይ የራሱን አሉታዊ ተጽዕኖ ያሳርፋል መባሉን ኦል አፍሪካ ኒውስ ዘግቧል። በህገወጥ ተግባር ላይ ተሰማርተዋል በተባሉ 7676 ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከሳምንት በፊት የሀገሪቱ የውጭ ምንዛሬ በገበያ እንዲመራ መደረጉን ተከትሎ በሸቀጦች ላይ ያለ አግባብ ዋጋ እየጨመሩ ናቸው በተባሉ 7600 ነጋዴዎች ላይ እርምጃ መውሰዱን የሚኒስቴሩ ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። በዚህም 7312 የሚሆኑት መታሸጋቸውንና 42 የሚሆኑት ደግሞ ፈቃዳቸው መታገዱን ከሚኒስቴር መስሪያ ቤቱ ማህበራዊ ገጽ ያገኘነው መረጃ ያመላክታል። በአፍሪካ የዘንድሮ ፈንጣጣ ወረርሽኝ በአስጊ ደረጃ እየጨመረ ነው ሲል የዓለም ጤና ድርጅት አስታወቀ። ከ2024 ወዲህ በአፍሪካ ከዚህ ቀደም ባልታየባቸው ሀገራት ጭምር ወረርሽኙ በከፍተኛ መጠን እየተዛመተ ነው ሲል ተቋሙ ዛሬ ባወጣው መግለጫ አንስቷል። 15 የአፍሪካ ሀገራት የወረርሽኙን መከሰት ሪፖርት ያደረጉ ሲሆን 2030 አጠቃላይ የምርመራ ውጤቶችም ተመዝግበዋል። የያዝነው ዓመት ሳይገባደድ በወረርሽኙ ሳቢያ 13 የሞት መጠን የተመዘገበ ሲሆን ባሳለፍነው ሙሉ ዓመት ከተመዘገበው 7 የሞት መጠን ጋር ሲነጻጸር ቁጥሩ ጭማሪ አሳይቷል። በመጨረሻም በብሪታንያ ከሰሞኑ የተደረገውን የአደባባይ ተቃውሞ የሚቃወም ሰላማዊ ሰልፍ ተደረገ። ስደተኛ ጠል የሆኑ ሰልፎች እየተደረጉ መቆየታቸው ይታወሳል። አሁን ላይ ታዲያ ይህን የሚቃወም ዘረኛ ያሏቸውን ሰልፈኞችን የሚቃወም ሰልፍ የሀገሪቱን መዲና ለንደንን ጨምሮ በሌሎች ከተሞች መደረጋቸውን ቢቢሲ ዘግቧል። ባሳለፍነው ሳምንት ሰኞ 3 ህጻናት መገደላቸውን ተከትሎ በሀገሪቱ በርካታ ከተሞች ስደተኞችን የሚቃወሙ ሰልፎች ሲደረጉ ቆይተዋል። ትናንት ማታ በተለያዩ ከተሞች የተደረገው ሰልፍ ታዲያ ተቃውሞ ለበረከተባቸው ስደተኞች አጋርነትን የሚያሳይና ዘረኞችን የሚቃወም ነው ተብሏል። ወደ መንበረ ስልጣን ከመጣ ከወር የማይበልጠው ጊዜ የሆነው የኬር ስታርመር መንግስት ሁለት ተቃራኒ ጽንፈኞችን በያዙ ሰልፈኞች እየተፈተነ ይገኛል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የነሐሴ 2 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።